የመስቀል በዓልን ፕሮግራም በማድረግ ዛሬ ደግሞ እንደምታዩት ከአንድ የበጎ አድራጎት ድርጅት ጋር ለመዋል ነበር። እኛ ኬቲ ኬተሪንጎች እንባላለን፣ ያው ታውቁናላችሁ። እንግዲህ እንደምትመለከቱት አምስት አገልግል ነበር የቋጠርን የነበረው፣ ምክንያቱም 150 ሰው ነበር የነበረባቸው። ያው እንደሚታወቀው ደግሞ አንድ አገልግል 30 ሰው በደንብ አድርጎ ያበላል እና 150 ሰው አምስት አገልግል በቂያችን ነበር ማለት ነው። ከዛ አገልግላችንን ቋጥረን ከጨረስን በኋላ እንዲህ እንደምትመለከቱት እንግዲህ መኪናችንን አዘጋጅተን ወደ መኪናችን እየጫንን ነበረ። እቃዎቻችን ብዙ ስለነበሩ የምንጠቀማቸው የራሳችን table እና እንደገና ጨርቆች ምናምን ነበሩ። እነሱን ጭነን ከዛ በኋላ ወጣን። መንገዱም አሪፍ ነበረ እንደዚህ እንደምታዩት። ከዛ በኋላ የነገ ናፋቂዎች በጎ አድራጎት ድርጅት ደረስን ማለት ነው። የማህበሩ ሰራተኞችም እንደዚህ ወጥተው እኛን ሲያግዙ ነበረ። በጣም አሪፍ ነበረ፣ ተቀበሉን። ከዛ እቃዎቻችንን ከጨረስን በኋላ እንዲህ አስተካክለን ጨረስን ማለት ነው። ከዛ ሰዎቹ ትንሽ ፕሮግራሙ ገና ስለሚዘገይ እኛ ቀድመን ስለደረስን ሰዓቱ እስኪደርስ ብለን እዛ ጋር ካገኘናቸው ወጣቶች ጋር game መጫወት ጀመርን። በነገራችን ላይ game ኡን ሌላ ቪዲዮ ሰርተን እየለቀቅነዋል እና በጣም fun የሆነ game ስለሆነ እሱንም ማየት ትችላላችሁ። አሪፍ ነበረ game ኡ። እንደዚህ ተጫውተን ካበቃን በኋላ ፕሮግራሙ ተጀመረ። ልክ ፕሮግራሙ ሲጀመር ለእኛ ነበር ሰርተፍኬት የተሰጠን። ለኬቲ ኬተሪንግ ሰርተፍኬታችንን ተቀበልን። የምስጋና ሰርተፍኬት ሰጡን። ከዛ በኋላ አብረናቸው ስንጫወት የነበሩት ልጆች ለካ ዳንሰኞች ነበሩና ዳንስ እንደዚህ በሚያምር መልኩ አቀረቡልን። ፕሮግራማችንን አደማመቁት ማለት ነው። በጣም ነበር ደስ የሚለው። ከዛ በኋላ እነሱ ዳንሳቸውን አቅርበው ከጨረሱ በኋላ እኛም ያሰብነው game ነበረ። Game ኡ እንደዚህ እሱም ይሄም game እንደገና በሌላ እንትን ተለቋል እና ማየት ትችላላችሁ። በጣም fun ነበረ። በጣም ደስ የሚል ጊዜ ነበረ የነበረን። ከዛ በመቀጠል የምሳ ፕሮግራም ነበረ። ምሳ ፕሮግራማችንን በጣም አሪፍ በሆነ መንገድ ነበር የተካሄደልን። ምግባችንን በጣም በበቂ ሁኔታ ነበር የተመገቡት እና ሁሉም ሰው ተመግቧል። ምንም የቀረ ሰው አልነበረም። ከበቂ በላይ ነበር የሆነው ምግባችን። እንደዚህ በምታዩት መልኩ ሁሉም ሰው መመገብ ችሏል። የበዓል ድባቡን በሚያምር መልኩ ነው እንደዚህ ያሳለፍነው ማለት ነው።
እኔ ራውል ፔድሮ እባላለሁ። የነገ ናፋቂዎች የበጎ አድራጎት ድርጅት ስራ አስኪያጅ ነኝ። አዎ፣ እንደ አምናው ነው። አምናም እንዳቀረበልን ነው። ዘንድሮም የተሻለ ነገር የሚቀረበልን፣ ምክንያቱም ለእኛ እንደ ቤተሰቡ ነው ኬቲ ኬተሪንግ ማለት ነው። በተለይ እነ ቴዲ በግልጽ ነው ያለንን ነገር የምነግራቸው እና በቅርበትም ስለምናወራ ምንም ሳይሰስቱ ያለውን ነገር እየደገፉ ነው። ለአዲስ ዓመትም በተመሳሳይ እንደዚሁ ድጋፍ አድርገውልን ነበር። አሁን ደግሞ በተሻለ መልኩ ለበዓል የበዓል ምግቦችን ለ150 የሚሆኑ ሰዎች ድጋፍ አድርገውልናል።
በጣም አሪፍ ነበር። ከጠበቅነው በላይ ነው ያገኘነው። ሁሉም አንደኛ አሪፍ ነበር። 100 100።
ምግቡ በጣም አሪፍ ነው። ያው እስከ ዛሬም ምንም እጃቸው አልተለወጠም። አሁንም አሪፍ ነው እና በዚሁ ቀጥሉበት።
ምግቡ በጣም ቆንጆ ነበር እና በጣም ነው የምናመሰግነው።
ምግቡ በጣም አሪፍ ነበረ። ሁሉም ደስ ብሎት አምሮ ከእንቁላሉም ከስጋውም ከሁሉ ሁሉም ሰው አግኝቶ ደስ ብሎት አመስግኖ የወጣው። ስለዚህ በጣም እናመሰግናለን። በጣም ይጣፍጣል።